ልቀቀኝ! እንዳትጠጋኝ፣ እንዳትጠጋኝ!
የሆነው እኔ የምር በጣም ደስ ብሎኛል ማለትም ነው። ሴት ልጅ ስታለቅ ስትነፋረቅ የሆነ እንትን ስትል ራሷን ዝቅ ስታረግ አይመቸኝም ነበረ። ሩታ ግን ትላንትና አብርሽን ያሰላም በጥፊ ስታጮለው እኮ ከሱ ጋር ነው አንገት የዞረው ማለት ነው። እና ሩታዬ ጀግና ነች፣ ጀግና በቃ እኔ እንጃ ከምነግራችሁ በላይ ሩታ ጀግና ናት ማለት ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት እንግዲህ ዛሬ ጉንፋን ይዞኛል፣ ለድምፄ ይቅርታ እያልኩኝ ወደ ዛሬው ቪዲዮ ስገባላችሁ እንግዲህ ሩታ አብርሽን ስትመታው አንጀቱ የራሰው ማን ነው የምነግራችሁ በላይ አስደስታኛለች። እኔ እንዲሁም የዛኔ የጠበቅኩት ትመታዋለች ብዬ ሳይሆን የሆነ ትለማመጠዋለች፣ ይቅርታ ትጠይቀዋለች ምናምን ብዬ ነበረ። በቃ ላል ሴትነቷን ዝቅ ታደርጋለች ብዬ ነበር የጠበቅኩት። ስናፈቅር እኛ ልፍስፍስ ስለሆን እንደዛ ልፍስፍስ ትላለች ብዬ ነበር። ግን የምን መለፋለፍ ነው? የምን እንትን ማለት ነው? መነፋረቅ ነው። ጀግና ሆና እንዲሁም እጇ ላይ እኮ ቆሻሻ የምታራግፍ ያክል ነበረ። በቃ ቆሻሻ የምታራግፍ ነበር የሚመስለው። እጇን እንኳን እንዲህ ሲነካት እንዴት እንዳረገችው አይታቸዋል። በዛ ላይ ደግሞ እጇ ቀለበቱን እኮ እንዴት እንዳሽከረከረች ነግራቸው አልችልም ማለትም ነው። እና ሩታ በጣም አስተዋይ ናት፣ በጣም ጀግና ናት። በዛ ላይ ደግሞ አንዳንዴ ለፍቅር ዝቅ ብትሉም ለፍቅር ብትንበረከኩም አንዳንዴ ደግሞ ጀግንነታችሁ ማሳየት ነው። በቃ አብርሽ ጭራሽ ስትንበረከክለት ከሱ ውጭ ሌላ ወንድ አላይም ያላንተ መኖር አልችልም ብላ እኮ ጠቅለል ብላ ከሱ ጋር ስገባ ጭራሽ ለአእምሮዋ እንኳን ለእሷ እንኳን ቢያንስ እንኳን ሕሊናዋን የሚጎዳ ነገር መስራት አልነበረበትም። ግን በሰራው መጥፎ ነገር አጮለችው ማለትም ነው። ከማዳመጫ ወደ ማላወጫ እኮ ነው የቀየረችው ማለት ነው። የምሬን ነው። እኔ በጣም እንትን ብዬ ነበረ ማለት ሩታ እያሳየችው የነበረው act በጣም አሳዝናኝ ምናምን ማለትም ነው። እንትን እያልኩ በጣም ውስጥ የተረብሾ ነበር ማለት ነው። ግን ወይኔ በጥፊ ስታጮለው ያሰላም አንጀቴ ቅቤ የጠጣ ማለት ትችላላችሁ። እንዴት እንደራስኩኝ ልነግራችኋል። አንጀቴ ነው የራሰው። በቃ ሴቶች ማለትም ነው። አንዳንዴ እኔ ልሙትልሽ፣ እኔ እንደዚህ ልሁንልሽ፣ ከአንቺ በፊት ያስቀድመኝ፣ እኔ ያላንቺ አልኖርም። ጭራሽ እኮ እሱ ብሎ ብሎ ከአሁን በኋላ ከእሷ ጋር ነው ምጅል ለተወሰነ time አለ። እኔ የምለው ፍቅር time ምናምን የሚባል ነገር አለው እንዴ? ወላ ያንተ ልብ memory ነው። ሩታንም እያፈቀርክ ሌላ ሰው የምትደርበው። አብርሽ ወደ ራስ ተመለስ። ሩታ በእጅክ እንዳታመልጥ። ትላንትና ይሄን አክል አስከፍተሃት እንግዲህ አጩላሃለች። እንግዲህ አንተን ስታጮልህ አንተ ራሱ አንተ እንደዚህ ስታጮልክ የንዴት ምን አክል እንደተናደደች መረዳት መቻል አለብህ ማለት ነው። የምሬን ነው። አይደለም ሩታ፣ እኔ ራሱ ምን አክል እንደተቃጠልኩብህ ልነግርህ አልችልም። በጣም ነበር የተናደድኩት። ምክንያቱም አንድ ሰው ከልክ በላይ ስናፈቅረው ለካ አንዳንድ ወንዶች ስትፈቀሩ አትወዱም እንዴ? የምሬን ነው። የተሰማኝን ስሜት ነው የምነግራችሁ። አንዳንድ ወንዶች ከልክ በላይ ቦታ ስትሰጧቸው እናንተን የሆነ በእናንተ ላይ ሊረማመዱ ይፈልጋሉ ማለትም ነው። ይሄ ደግሞ ተገቢ አይደለም። አንድ ሴት ልጅ ስለወደደችን ስላከበረችን ልዩ ቦታ ስለሰጠችን እሷን መረማመጃ ማድረግ የለብንም። ቢያንስ የእሷን ሞራሏን መጠበቅ መቻል አለብን። ለእኛ ብላ እኮ ነው እንደዚህ ሆነችው፣ ለእኔ ብላ ነው እንደዚህ እንትን እያለች ያለችው ከቤተሰቦቿ ተለይታ ብላችሁ ለማስታወስ ሞክሩ ማለት ነው። አንዳንድ ወንዶች ለምን እሷ ይሄን ሁላ መስዋዕት ከፍላ ከእሱ ጋር እንትን ብላ እሱ ደግሞ በእሷ ላይ ሊረማመድ ነበረ። የምን መረማመድ ነው? ጠዋ አረገችዋ። አቤት ሩታዬ ጀግና፣ የምሬን ነው ጀግና ነሽ። እንዲሁም አንዳንድ ደግሞ ሩታ እንደዚህ በጀመረው እጅሽ ማለትም ነው የምር ጥፊዎችሽ ተመቹኝ። አንዴ እንትን ካልሽ በኋላ ሁለተኛ ስደግቢ ወይኔ ከማዳመጫ እኮ ወደ ማላዋጫ ነው የቀየርሽው ልጁን ማለትም ነው። እና አሁን አብርሽዬ ይቅርታ ጠይቃት፣ አብርሽዬ አብርሽ ይቅርታ ጠይቃት። ለሩታ ይሄ አይገባትም እና ማለትም ነው ሩታዬ ማለትም ነው የኔ ቆንጆ የኔ ልዩ ማለትም ነው። የምሬን ነው። በጣም ነው ያኮራሽኝ። በጣም ነው በጣም በጣም በቃ እኔ እንጃ በጣም አኮራሽኝ። ትላንትናማ እኔማ እያለቀሽ ምናምን ይቅርታ ምናምን ልጠይቂ መስሎኝ በጣም ነበር ያዘንኩት ማለት ነው። ግን በጥፊ ስታልሽው ያሰላም በጣም ደስ ብሎኛል ማለትም ነው። እና ሩታ አንዳንድ comment ላይ መጥተው የሚሳደቡ አሉ።
አንዳንድ የሚሳደቡ ጋጠ ወጦች አሉ ማለት ነው። በዛ ላይ ደግሞ comment መጻፍ የማይችሉ ደደቦች መሀይቦች ማለትም ነው። እስኪ በያዘ እጅሽ በዚህ እጅሽ እስኪ እነሱንም ጠንቦ አድርጊልኝ ማለት ነው። አንዴ አጩሂልኝ። የምሬ ነው። እንዳንቺ እንደዚህ ትናንትና አንቺ ተቃጥለሽ አብርሽን እንደመታሽ እየመጡ comment ላይ የሚርመጠመጡትም እንደዚህ ድገሚልኝ ማለትም ነው። እስኪ እነሱንም ደግሞ አንዴ አጩሪያቸውና እንግዲህ አንጀቴ ይራስ ማለትም ነው። እና ሩታዬ ጀግና ብዬሻለሁ። የምር ሩታ ትለያለሽ፣ ሩታ ትለያለች የምለው በምክንያት ነው። አብርሽዬ ደግሞ ትምህርት ውሰድ። ለካ ሴት ልጅ ከቆረጠች ቆረጠች ነው እንዴ? ሴት ልጅ ቆረጠች ማለት አሁን ነው። ሴት ልጅ ቆረጠች ማለት አሁን ነው። እንግዲህ ሩታዬ አብርሽን እንግዲህ ትላንትና እንዳያችሁት በጥፊ ነው ያጮለችው። ከማዳመጫ ወደ ማላወጫ።